የራሳችሁን kitchen?
Kitchen ኑ ነው።
ወይ ጉድ!
አያድርስ ነው አንዳንድ ጊዜ amazing።
ግን በቃ ራሳችሁ ጠፉ። ድመት ስታስገቢ ቤት ውስጥ።
በቃ ድመቷ ናት እንጂ ከ Home Depot ያልገዛነው ነገር የለም። Search አድርገን ያላረግነው ነገር የለም። በቃ ልክ እንደ ሰው ይዘሉታል።
እኔ እንዳውም ራቴን አብሮኝ ይበሉ ነበር።
አዎ ይለምዳሉ። በተለይ እዚህ ካስለመድካቸው።
ጠረጴዛ ላይ ወጥተው አብረውኝ ይበላሉ። እንዳውም አንደኛው አፍንጫው እንትናን ይመስላል።
ተመሳሳይ ነገር እኔ ጋር አለች። ያ ድመት ነው ለዚህ መፍትሄው ምንድነው? ድመት too much ያው የእሷም ስራዋ ብዙ ነው።
ማለት አዎ።
እሷም ያው ትሻለች።
አዎ ባረርሻት አሁን?
አለች። አንዴ ከለመድሽ ማባረር ይከብድሻል። Especially ልጆች ካሉሽ።
አዎ ደግሞ እሷ ደግሞ በየቦታው ነው የምትሸናው አይደል?
No፣ አትሸናም። እሷማ አፈሯ ላይ ነው።
ለምንድን ነው የምትሸትሽ ታዲያ?
የኔ እንኳን ጋራዥ ስላለ እውነት ለመናገር ደህና ነው፣ ግን እስቲ ለእኔ አሁን feel አላደረገውም። ትሽተት አትሽተት ገብቶሻል። ሰው ግን እንደዛ ይልሻል።
የድመት ፓምፐርስ አለ እኮ።
አይ ያላት አፈር።
የድመት ፓምፐርስ አለ። እሱን ገዝተሽ ታስሪላታለሽ።
እንስሳ ይሸተዋል ማለት ነው ሰው።
እ?
እንስሳ እንስሳ ነው የሚሸተው።
አዎ ድመት ብቻ anyway።
ኧረ ዝም በይ፣ እንኳን አጠፋችልሽ።
እግዚአብሔር ይመስገን። አዎ አሁን እኔ ባለውለታችን ናት። በቃ በጣም ነው የምወዳት።
አላጣችም፣ አላገኘቻቸውም አይደል?
አላገኘች።
በዛው ነው የጠፉት ራሳቸው።
በቃ ጠፉ።
አይ ሀሳብሽ ራሱ ጥሩ ነው፣ ድመት ማምጣትሽ ራሱ።
Yeah፣ የኮቪድ ጊዜ ላይ የሚገርምሽ ድመት አሁን ብዙ ጊዜ free ነው የምታገኘው። የዛ ሰሞን free የለም ድመት።
ኦ ገዛችሁ?
ጠፍቶ ነበር። $300 ነው የገዛናት። ብታምኝም ባታምኝም።
ያስብላል። ይሁን።
እግዚአብሔር በጣም struggle በጣም ከብዶን ነበር። በቃ።
ልጆቼን ይሁን። ምን ነበር ደህና ለውጥ ነበረሽ በኮቪዱ ሰዓት?
በኮቪድ time ኧረ ምንም ለውጥ የለኝም። አብሰሎምን እኮ ወልጄ ሶስተኛ በቃ like ይህ ነው።
Yeah፣ እንደዛ ነው። ምን ታደርጊዋለሽ?
አዎ አታውቂውም።
እኛም እናውቃለን ድመት አይጥ ሀሳድ መሆኗን እናውቃለን። አይጥ ሀሳድ ናት። የሚገርምሽ ነገር እኔ Lake መሬት እርጉዝ ሆኜ ትልቁን እንግዳ ሆኜ እንደመጣው ነው እርጉዝ የሆንኩትና ከባሌ ጋርና ጓደኞቹ walk እናደርግ ነበረ። ከዛ ስናልፍ Lake መሬት ጋር አሉ አይደል እነዚህ እልፍ እልፍ ይላሉ።
አዎ፣ አሉ።
እልፍ ሲሉ አቤት ጓደኛው እንዴት እንደሚናደድ፣ ሀሳድ በጣም አይ ሀሊፋ ይላል ተናዶ። ምንድነው የሚለው? እኔ ደግሞ ላለው እኔ ደግሞ አላይም። Already ሹቡ ስትል ነው የሚያያት እሱ። No, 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 no፣ በዚህ ጋር እንሄድም፣ አይጥ ሀሳድ ናት፣ ከፊት ለፊት ማለፍ የለባትም ይላል።
ኦ መጥፎ ናት ይላል።
መጥፎ ናት። ሀሳድ ማለት በቃ ታስድሃለች፣ እስድና አላት። በአጠገብ ማለፍ የለባት፣ በፊት ለፊት ካለፈች ሀሳድ ናት፣ ጠላት ማለት ነው ይላል። በቃ like ክፋት እያሰበ እና አይጥ literally በቃ ሀሳድ ናት። በቃ።
የሚገርምሽ part ማለት ነው Home Depot እንትን ሄድኩኝ Marshall የዛን ሰሞን አካባቢ ነው። ከመኪናዬ ስር ልክ ልገባ መኪናዬ ልከፍት ስል በስር ሹልክ።
እዛው።
አሁን ላይ ማውራት አልፈልግም።
ቤት።
ከመኪናዬ ከስር ስትሄድ አየኋት። በቃ ወይኔ የነበረው ግን አሁን ሳስበው ራሱ እንዴት ይዘገንናል።
ሌላ ናት ደሞች።
I don't know። አዎ ሌላ ናት የምትሆነው እዛው ሰፈር ውስጥ እንግዲህ ግን ምን ያህል አይምሮሽን እንደሚቆጣጠረው በሰዓቱ በቃ ስሟን እንኳን ማንሳትን አልፈልግም አሁን።
በጣም በጣም በጣም። አንተ ግን የምርህን ነው አይመስለኝም፣ እየቀለደ ነው።
እኔ የምሬን ነው።
የምሩን ይሆናል። ለምን ታውቂያለሽ? በምንም መንገድ አይሄዱልሽም። ድመት ካላመጣሽ።
የምሩ ይሆናል አላለችም እንዴ? እኔ እቤቴ አይጥ አይደለም ምንም አይነት ነገር ዝግ ዝግ አሁን ዝግ class ኦች አሉ ቤቴ። እዛ ውስጥ ራሱ ምንም ነገር የለም። ቤቱ አዲስ ነው። በነገራችን ላይ ቤቱ አዲስ አሮጌ ድሮ ቤት ከሆነ ብዙ ነገር አለው፣ ሸረሪት ብዙ ነገር። ግን ቤቱ አዲስ ከሆነ ምንም
አዎ ሸረሪት ራሱ ነበረኝ። እኔ ስገባ ነው የጸዳው።
አሮጌ ቤት መጥፎ ነው። አሮጌ ቤት ጂኒ ሁሉ ሊኖረው ይችላል።
አዎ የ100 ዓመት ቤት
አሮጌ ሶፋ፣ አሮጌ ቤት ጂኒ ያለው።
በኢየሱስ ስም።
አሮጌ ሶፋ ራሱ ችግር አለው።
እውነትህን ነው።
ከምር እኔ በየ2 ዓመቱ ነው የምቀይረው።
አይ እውነቱን ነው። No መሆን
ግድ ነው።
አዎ፣ አሮጌ ነገር ሁሌ አሮጌ ነው፣ ግን የአይጥ ነገር የተለየ ነው። To be honest
እኔ እንደዚሁ ለጨዋታ ነው። እኔ አይጥ የለም እንደዚሁ በረሮ ምናምን ስትሉ አይጥ ብዬ ገባው።
በረሮ እንኳን በየቤቱ አለ፣ everywhere አለ። እኔ to be honest የለኝም፣ አይቼ አላውቅም። እኔ ቢኖረኝም ደግሞ ስብሐት ለአብ ከላይ ወደ ታች ዘልዬ አጠፋዋለሁ እንጂ መቀመጥ አልችልም። እኔ
አይ ነው በጣም።
እኔ አይ ካን ዱ ኢት፣ አይ ካን ዱ ኢት።
አዎ፣ ደግሞ እዚህ ሀገር እኮ እውነት ለመናገር
በሙሉ እቃውን አውጥቼ ነው የምጥለው። የቤቴን እቃ መሬት ላይ አንጥፈን እንቀመጣለን እንጂ እቃ አልሰበስብም ቤቴ ውስጥ በረሮ ካለ።
ግን አንዳንድ ሰዎች
ጃጅ ማድረግ አይሆንብኝ እንጂ ማጥፋት አለብሽ እንደምን።
የሁላችሁ ግን አንዳንድ ሰዎች በረሮ ሆነው አይጥ ሆነው እንደሚመጡ ታውቃላችሁ።
አናውቅም፣ እኔ አላውቅም።
አብሶ ሴቶች ላይ ነው ይሄ ችግር። የፈቱት ባል አይጥ ሆኖ ይመጣል። Ex ኣቸው ማለት ነው።
ምን ማለት ነው?
ተቀይሮ።
Well, I don't know። ምን አመጣ አሁን አንተ ስለ ex ምናምን አሁን እዚህ?
እኔ ex ኤ እኮ እንደዛ ሆና ስለመጣችብኝ ነው።
በኢየሱስ፣ የ ex እኮ ልታሳብድህ ነው። አንተ ምን ሆና ነው እንደዚህ ያለ?
እኔ መቼም አላብድም። መድኃኒዓለም ክርስቶስ እያለ።
አግባና ተገላገል እርሳት። የምሬ ነው። አግባና ተገላገል እርሳት። እችን ሴት።
ለማንኛውም ደስ ደስ የሚል ጨዋታ ነው የተጫወት ነው።
አዎ፣ የት ነው ያለኸው አንተ አሁን? Europe?
እቤቴ ነኝ እንዴ?
ነው Europe ነው ያለኸው?
Yeah, Europe ነው ያለሁት። Yeah, ትክክል።
እና
በቀደም እኮ ስናወራ ነበር።
ስራ አትሄድም እንዴ?
በቀደም እኮ አውርተናል። ሚስቴን ጎረምሳ ቀምቶ ምን ላድርግና ብዬ አማክሬሽ ነበር።
ጎረምሳ ቀማኝ አላልከኝም። ወልዳ ተውችኝ ነው ያልኩህ። አትቀያየር ንግግር።
ያው ነው እኮ፣ ሁለቱም ያው ነው።
የምረሳ መሰለህ እንዴ? ወልዳ ለልጅ ነው የፈለገችኝ፣ ወልዳ ሄደች አልከኝ።
Alles klar, okay፣ እሺ፣ በቃ መልካም። እኔ ግን
Smart ናት።
እንዴ ምን ሆነሽ ነው? እኮ ነኝ አመት
ስትወልድ እኔ ማባረሯ ነው smart ነቷ። አቤት ሴቶች፣ አቤት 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 ሴቶች!
እንዴ በቃ። እህ፣ አንጀቴን አራሰችው።
ሜሪዬ እንዴት ነሽ?
ደህና ነኝ።
እናት ባትኖረ ይኖር አለቃችሁም ነበር ሁለታችሁ።
ምን ሊያደርጋቸው ነው?
አባርሬ እግራቸው።
ልጅ ምንድን ነው የሚባለው? ልጅ ቢሮጥ አባቱን አይቀድምም አሉ ነፍሴ።
ሜሪ የት ሀገር ነው የምትኖሪው አንቺ?
ካሊ።
አዘርባይጃን ነች።
No, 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 no፣ ቁም ነገር ተው።
ካሊፎርኒያ።
Okay። ሜሪ አግብተሻል?
በኢየሱስ ስም። ለኤግዚቢሽን ነው የመጣሁት እኔ። ሰው ሁሉም ስለ ትዳር የሚያወራኝ።
አይ single ነሽ። እኔ single ስለሆንኩ እኮ ነው።
Who cares? እዚህ ጋር ብቻ ቤት አይደለም እኮ ይሄ።
አይ በቃ እኔ መጠየቅ ፈልጌ ነው። አንቺ
You don't need to ask.
Single ነሽ አግብተሻል? ንገሪኝ በቃ እሱ ንገሪኝ።
That's personal መጠየቅ የለብህም።
አይ እኔ እኮ ወድጃት እኮ ነው የምነካቸው።
በኢየሱስ ስም።
አንተ መልክ የለ፣ profile የለ።
ጸጉሯ ራሱ
ሰለቸን እኮ እሱን ማለት መናገር መተው ነው እኮ ማለት ነው እኮ ነው።
No፣ ልጁ ውበትሽን አድንቆ እኮ ወዶሽ ነው።
እኮ yeah።
ፀጉርሽ ራሱ ዞማ ነው። ዞማዬ ዞማ ዞማዬ የሚባለው ዘፈን።
ማን ይጠላል ጥሩ ነገር? ማን ይጠላል ጥሩ ነገር? ማን ይጠላል? እኛም እኮ ጥሩ እንመርጣለን እንደምትመርጡት እኮ። እንዴ እናንተ እኮ ፉንጋ ናችሁ እኮ።
አሁን አንቺ ፀጉርሽ ዞማ ነው ሲባል እንትን አለሽ፣ ደስ አለሽ እንዴ?
ፉንጋ ፉንጋኝ አንመርጥም እኮ።
ነው ፀጉርሽ ረጅም ነው ሲባል
Unless ብር ከሌለው፣ ብር ካለው።
እኔ ስለ ፀጉር አላወራሁም።
ወይ ብር ወይ ብር! ብር እኮ ገዳፋ አለው ጆዬ። ስንት ጣጣ ያመጣብን ብር አይደል እንዴ?
አይ ነው።
እስኪ ዝም ብሎ
ብር አጠቃቀሙን ካላወቅሽ ለምን አስወጣሽው? ሀሎ እንዲያግዘኝ ለምን እኔ ታዲያ ለሁለት እኔ እችላችኋለሁ እንዴ? ሁለታችሁ
አንተ ቤተሰብ ነህ፣ አፍን ሰብስብ።
ምን አትቆጪኝ እንጂ እኔ ትልቅ ሰው እኮ ነኝ እንዴ።
እኮ ቤተሰብ ነህ፣ አፍን ሰብስብ አልኩ።
Ja, alles klar, okay፣ እሺ። ግን መጫወት እፈልጋለሁ።
ተጫወት።
አማርኛ ማውራት እፈልጋለሁ። መጫወት እፈልጋለሁ።
እኔ አግባ አልኩ እኮ አግባ።
ምን አለ አግባ እስቲ። ሁሉ ሴት አጭበርባሪ ሌባ ነው። ገንዘብ ነው የሚፈልገው፣
ኢየሱስ።
ፍቅር አይፈልግም።
እኔ የሚገርመኝ ነገር እኔ ጆዬ የት ነበርን እኛ?
ገንዘብ ሲፈለግ?
አይ መድኃኒዓለምን የኔም ጥያቄ ነው።
ናቸው። የት ነበረን እኛ ገንዘብ ሲፈለግ? እንዴት ነው ስለ ገንዘብ የሚያወሩት እኛ ፊት?
በጣም።
የት ነበርን? እኛ እኮ ከነ ሱሪያቸው ወደኋላ እና ከፊት ዞሮን ያገኘናቸው እኮ።
ኧረ ብራችንን ወስደው ሁሉ ነው ያገቡን እኛን የገባ ነው። ከምር የት ነበርን?
ብራችንን ነው ይላሉ። እኛ የት ነበረን ብር ሲሸጥ? ተሰብስበን
ያው እዚህ ጋር እንግባባ። አሁን እኔ ከአንዴም ሁለቴ ስላጋጠመኝ ነው። ገና ሳምንት አንድ ወር ሳያወሩሽ የሆነ ነገር ገንዘብ ምናምን እንዲላክላቸው ይፈልጋሉ።
ከየት ነው የምትልክላት? ከውጭ ሀገር ወደ ሌላ ሀገር?
Yeah.
Of course you have to። እና ማን ስለሆንክ ነው? Free service አለ እንዴ? ታወራለህ፣ ትሰጣለህ።
ማለት free service ገላዋ ልሸጥልኝ ነው እንዴ? Free service በስመ
ቃል ቃል ABC መከፈል አለበት።
እሱ እኮ ተግባብተሽ ስትዋደጂ
አንተን የምታጫውት በነፃ።
No፣ ስትግባቢ ስትዋደጂ እኮ ነው። በሂደት እኮ ገንዘብ አይደለም።
ገና ፈይ ፈይ መሆን አለበት። እኛ ሞኝ ነን። እንደኛ ሞኝ ነው የፈለግከው፣ ተበላን። እኛማ
ሜሪ አበዛሽው። ሜሪ በጣም አበዛሽው።
ነው። ማን ስለሆንክ ነው አንተ እሷ ካርዷን እየሞላች አንተን የምታወራ? Why መክፈል አለብህ። አንተ ስለምንድን ነው ለብርህ የተንገበገብከው? ለእሷ ማጫወት ያልተንገበገብከው?
አይ ነው በጣም እሷ ጊዜዋን ራሷን ልትሰጥ አንተ ለገንዘብ value ከሰጠ አሁን እኮ ችግር ውስጥ ነው።
No፣ ቢያንስ ቢያንስ እኮ ማውራት አለብሽ እኮ የተወሰነ ጊዜ። ገና ከጅምሩ ብር አምጣ ምናምን ጥቅም ምናምን።
ሬታ ፎቶ ላከችልኝ።
አይ አፍ አውጥታ ብር አምጣ አትልህም። ግን ምንድነው ሴት ልጅ የምትፈልገው treat አለ። መጀመሪያ የምትፈልገው gift ም ሊሆን ይችላል። ያ nature እኮ ነው፣ የተፈጥሮ ጉዳይ ነው።
Gift ሁሉ ነገር እኮ ጊዜና እንትን አለው፣ ጊዜ አለው። መጀመሪያ መዋደድ መግባባት አይቀድምም?
ሳትወዳት ለምን ጊዜዋን ታባክናለህ? ሳትወዳት ለምን ጠይቃታለህ?
በሂደት እኮ ነው መዋደድ የሚመጣው እኮ። መጀመሪያ
እኔ ልንገርህ፣ አገር ቤት
ተዋውቀሽ ስታወሪ ስትቀራረቢ እኮ ነው መውደድ የሚመጣው እንጂ እኔ በ2 ቀን ወደድኩ ብትለኝ እንዴት ነው? ይሄ እብደት እኮ ነው።
እኔ ሌላ ሀገር እየኖርኩ ማለት ነው፣ South Africa ኑሮዬን ነበር የምኖረው to be honest, my life, like I don't care about anything else. So ባሌ ሲያወራኝ በሳምንት አንድ ቀን ነው ስልክን የማወራው። I don't talk. Why ካልከኝ he doesn't send money, so I don't spend my time, no waste time over there, okay። ስለዚህ መጣሁኝ። ስመጣም እዚህም ቁጭ ብዬ ልጅ ቢይዝም ምን ቢይዝም I don't call። እንዴ ለምንድን ነው የማትደውሉት ምናምን ይላል። እንዴ I never call። በቃ የለመድኩት እንደዛ ነው። እኔ አልደውልም፣ አላወራም ብዙ። ስለዚህ እሱ ነው በቃ መደወል ያለበት፣ ስለኛ መጠየቅ ያለበት ራሱ ነው። Because I didn't show him calling every time። አልደውልም እኔ፣ that's me። አዛ ያለው ግን every yeah ከዛ አዎ፣ አልጋ ላይ ሆኜ እንቅልፌን አጥቼ ነገ ማዳም ትመነጥረኛለች፣ ዕቃ ሳጥብ ላድር yeah ማሪ አዎ። ከዛስ ቀይ ቲሸርት ያምርብሃል፣ ሰማያዊ ቢጫውማ ጫማውማ እልሃለሁ እኔ አፍሪካ ቁጭ ብዬ። ከዛ አይኔን እያሸው ነግቶብኝ ስራ ሄጄ እስክቆረጥ ወገቤ የሴትዮዋን ቤት አጸዳለሁ፣ እንቅልፍ እያዳፋኝ ማለት ነው። ከእንደገና የምተኛበትን ሰዓት ጠብቀ ደግሞ አንተ Uber ይሁን ምን ይሁን እየዘለጥክ ደግሞ እልሃለሁ። ምንድን የምታደርግልኝ?
በጣም።
ምንድን የምትሰጠኝ? ከዛ ከማን ከሴትዮዋ ቤት አላገላገልከኝም። You see፣ ስለዚህ አላወራህም። I don't talk. I wasn't talking to him። ለምን አወራዋለሁ? Because he doesn't give me nothing, yeah። ከዛ መጣው መጣው መጣው፣ that's it። መምጣት ነው የምፈልገው። ቀልዳለ እንዴ?
ይሄ
ስትመጪ አብረሽው ኖርሽ?
እና ከአንተ ጋር ኖርኩ እንጂ አብረን ያለ ነው። እስካሁን ድረስ ስመጣማ እኖራለሁ አብሬው፣ ለምን አልኖርም? ግን I don't talk. Time waste ለምን አደርጋለሁ? Why would I waste my time በዚህ ጉድጓድ ለስልክ ማትልክ? እኔ ደግሞ ስልክ አልፈልግም። If he want it, he can send it። አላት ብሎ ስለሚያስብ ነው። አይልክም ነበር። እኔ ደግሞ I don't talk to him, romantics no።
ዋናው መምጣትሽ ነው።
በቪዛ ግን አልቀልድም።
ዋናው መምጣትሽ ነው።
Green card።
ዋናውን ካገኘ
አልቀልድም። በቪዛ፣ በአሜሪካን ቪዛ ግን አልቀልድም።
ሴት ያው እኮ ነው።
አሜሪካ የስቃይ ሀገር እኮ ነው። አሜሪካ ባስሎስ አሜሪካ።
ስቃይ አይደለም፣ ለእኔ ሰላም ነው። ከነበርኩበት ይሻላል አባቴ። ለአንተ ስቃይ ሊመስልህ ይችላል፣ ዘላለምን ስለኖርክ ውጭ ሀገር።
እኔ እኮ ግማሽ family ዎች እዛ ነው ያሉት። ከአንዴም አራት ጊዜ ለእረፍት መጥቻለሁ። ኑሮውን አይቼዋለሁ።
ስቃይ የለም። እንደናንተ የቀወሰ፣ እንደናንተ የናጠ፣ አይምሮ የተበተነ የተበላሸ የለም። Europe ያላችሁ በሙሉ እኛ ሰላም ነው ያለን። እንሰራለን፣ እናመጣለን፣ እንዘረዝረዋለን፣ እንመጣለን፣ እንሰራለን፣ እናወጣዋለን። አለቀ። እንዲህ ነው ኑሯችን። Routine ነው ኑሯችን። እኛ አናስብም ብዙ።
ህዝብ ለህዝብ እየኖራችሁ እንዴት ነው እንደዚህ?
ምን ማለት ነው ህዝብ ለህዝብ? What do you mean?
አንድ ላይ እየኖራችሁ።
እንኖር። ፍቅር እኮ ነው። አንድ ላይ መኖር የት ይገኛል? ጎረቤት እንዴት ነሽ፣ ደህና ነሽ፣ are you okay፣ ዛሬ አላየሁሽም የሚል ጎረቤት ካገኘው ተረትራቸው እዚህ ደረድራቸው ከተስማማን ምን ችግር አለ?
አንድ ላይ ማለት
ሰው ያለ ሰው እንዴት ይኖራል? ምነው አንተ እኮ አራት ክፍል ቤት አለኝ ስትል ቆይ ሁለት ክፍል ቤት ዝግ ነው አልክ።
ደግሞ እብድ ይበዛል።
ባዶ ቤት ስላለህ እኮ ነው እዚህ መተህ የምታወራኝ እኔን ስለጨነቀ።
አዎ፣ ቤት ምን ያደርጋል?
አዎ፣ እኔ እኮ እዚህ የምመጣው ቢዝነስ ስላለኝ ነው። Customer ኦቼን ለማስተናገድ አለው ለማለት ነው።
እኔ ፈልጌ እኮ አይደለም። የሀገሩ system የራስሽ ቤት ስትይዢ ሙሉ ቤት ነው የምትይዢው።
የቱ?
ወይ ስትገዢ ወይ ስትከራይ ሙሉ ቤት ነው።
የራስ ቤተሰቦች ናቸው ተባብረው ግማሽ ግማሽ ከፍለው መኖር ፈልገው አንድ ላይ ይኖራሉ እንጂ እኛ አንድ ላይ የለንም። እኔ የት እንዳሉ አላውቅም ቤተሰቦቼ።
እኔ ስላየው እኮ እዛ እኮ ስላየው ነው።
ናቸው ያላችሁት። እናንተማ ቤተሰብ ናችሁ፣ እንዴት ትለያያላችሁ? እነሱ ሳንቲማቸውን save ለማድረግ ነው የሚተባበሩት አብረው አንድ ቤት የሚኖሩት እንጂ እኛ አንድ ቤት ነው እንደ የምንኖረው ጆይ?
ኧረ የለም፣ እኔም ባዶ ክፍል አለኝ። እግዚአብሔር ይመስገን ትላለህ።
እግዚአብሔር ተመስገን። ሁለታችሁ እኔን ለሁለት ቆይ አንድ ቅድም የገባውን አስወጣችሁ፣ ሌላ ሰው የሚረዳኝ አምጪ ወንድ።
ንግግርህ እኮ ነው፣ ንግግርህ ከምትናገረው አንጻር ሴት ልጅን እንትን ስትላት ብር ይፈልጋሉ ገና ሳትጀምር ብር። እኔም ብታገኘኝ ጥሩ ነበር። እንዴት እንደሚወጣ ብሩን አሳይ ነበር።
አላወጣም።
ሆኖ ብመለስ እኔ የድሮ አሁን ሆኖ አሁን በዚህ ባለው smart የሆንኩበት ዘመን አረጀው እንጂ በዚህ በ smart ዘመኔ ያ እድሜ የነበርኩበት when I was 23 24 ባቀው ኖሮ እንዴት ብር እንደሚላጭ።
ሴት ልጅ
አሁንም አላረጀሽም እኮ፣ አሁንም smart ነሽ።
አሁንማ ተበላን።
Too late.
አቤት ምላስ።
በራስ መቀለድ ነው። ያ time ግን ምንም ቢመጣ you don't care፣ ህፃን ነህ you young, of course they need us። አሁንም ተፈላጊ ነን፣ የጎደለን ነገር የለም። There's nothing minus፣ ግን like energy አለ፣ you don't care about anything። ወይም fail ታደርጋለህ ወይም ታልፋለህ። ግን ይሄ አሁን ያለን smart ነት በዛ ሰዓት ቢኖር
በጣም ለብር ግድ የለንም ነበረ እውነት።
እኔ አንተን በምላሴ አውድቄ እንዴት እንደማደርገህ ነግርህ ነበር።
እና ና ና ና እኔ በምላስ እንትን መባል አይደለሁም። እኔ ፍቅር ብቻ የሚገዛኝ።
እኮ አገዛዙን አሳያለሁ፣ አፈቃቀሩን ብዙ አይነት style ነው ያለው። ዛሬ by the way የሆነ ቤት ገባው እና ልጅቷ ጓደኛችን ናት። በቀደም መታ ነበር ከላውጋ ጋር ስትጨቃጨቅ የነበረችው ካየሻቸው ሄደሽ ደህና ደሩ ብለሽ እና ገባው ቤታቸው እና ስለ ትዳር ምናምን ነው የሚያወሩት።
አላየኋትም።
Usually ስለ መፋታት ስለ ትዳር ምናምን ያወራሉ። እና ከዛ እኔ ገብቼ እየጠበቅኳቸው ነበር ሲያወሩ ስለ አንድ ልጅ ምንድነው የሚሉት፣ he's a single dad፣ ሁለት ልጅ አለው። ልጅቷን ጠበሳት በደጅ፣ single የላትም ልጅ። 2 ወር አብረው ተዝናኑ። ከዛ ነይና እራት ስሪና እራት ጋብዥን አላት። ቤቱ ሰርተሽ ልጆቼን እናብላቸው ምናምን አላት እና ሄደች። እራት ስትሰራ ልጇ ቦርሳዋን ሲከፍትና ሊሰርቃት ሲል ያዘችው። ከዛ ተው እንዴት ቦርሳዬን ትከፍታለህ? የ8 ዓመት ልጅ ነው አለ። ቦርሳዬን እንዴት ትከፍታለህ ብላ ስትይዘው ነከሳት። እራቱን አቀራረበች፣ በሉ ጠጡ። በቃ ስማ ደህና ደሩ bye ብላ ሄደች፣ ቀረችው፣ ጠፋች። ከዛ ልጁ ሲጨንቀው በሬዲዮ እንዲህ እንዲህ ብላ ያፈቀርኳት ልጅ እንዲያርጋ ጠፋች፣ ምን እንደሆነች አላቅም ምናምን ብሎ አወራ። በዛ ነው ወሬ የመጣው የጠየቁት። እና አንድ ልጅ ነበር እዛ ቁጭ ብዬ አቀኝም እኮ አስሬ ሜሪ ላፍታውራ ሜሪ ላፍታውራ ይላል። 4 ሰዓት ነው። ይህ ሰውዬ ምን ሆኖ ነው? እኔም ብቻ ከዚህ ሁላ ህዝብ የሚጠራኝ ምንድን ነው ነገሩ አልኩ። ምንድን ነው ነገሩ? በጣም ገረመኝ።
እየሰማሁ ነው እንትን ላድርግ።
ታውራ እሷ ታውራ እሷ ይላል 24 ሰዓት። እንደ እኔ ሰውዬ እማውራው የት ያቀኝና ነው? ለምንድን ነው የኔን ወሬ የፈለገው ምናምን ብዬ ከዛ መጨረሻ ላይ አውሩን ይሰማሉ አልኳቸው። ሰሙ በቃ ነገርኳቸው። ማለት የኔን ያለኝን ሀሳብ feeling ማለት just shocked። ምክንያቱም ወንዶች ነበሩ ሲከራከሩ ነበር እና በጣም ገረማቸው። ማለት ያሰብኩት አስተሳሰብ እንዴት ምን ማድረግ እንዳለባት ሴት ልጅ እኔ ብሆን ኖሮ የሚለውን ነገር ማለት ልጅቷን ቦታዬ ላይ ከትቼ ልጁን ቦታዬ ላይ ከትቼ በቃ እቺ single mom single dad ነው ያቺ single ልጅ የሌላት ሰው እዛ ቦታ መገኘት አልነበረባትም ነው የኔ ሀሳብ የነበረው። ለምን ሲሉ because she ነው የራሷ ልጅ አይደለም፣ የራሷ family አይደለም፣ አታውቃቸውም። በጣም so many struggle ልጅ የላት at least እንኳን ልጄንና ልጅህን አብረን እናሳድግ ብለህ ብትገባ that's a good benefit ብለን እናስባለን። ሁሉም የአባትና እናት አግኝቶ ይኖራሉ ብለን እናስባለን። ከእሷ የሚጎደለውን ከሱ እቺ ገና single የ22 ዓመት ልጅ ጠበሳ ገብታ የሰው እጇን ተነክሳ ቦርሷን ተፈትሻ ባለጌ ልጆች የያዘ ሰውዬ በስርዓት የማያሳድግ ልጆቹን ነው ብሎ የሚወራ ያለው እንግዲህ what I say ነው። እሷ usually ከእሱ ጋር relationship ቢኖራትም ልጆች እንዳለውና single father ሆኖ ልጆቹን 24/7 የሚያሳድግ ሰውዬ ደን እናታቸው ሞታ ነው አሉ። እናታቸው የሞተችባቸው ሰውዬ እንዴት ነው እሷ ምጥት ብላ እቺ እናት ትሆናቸዋለች ሲላቸው በጣም እኮ እናታቸው በመሞቷ ልጆቹ ቀስማቸው ተሰብሯል። They're not healing yet። ከእንደገና አምጥተህ ደግሞ የሌላ ሴት ልጅ እቺ ለእኔ ናት፣ እቺ ደግሞ መታለች ልትጋራችሁ ነው እያልካቸው እንዴት አይዘለዝላት?
በጣም።
ራሱን አቃጥሎ የደፋት አባትየው እናታቸውን።
ይሆናል። እኛ የምናውቀው ነገር የለም ግን
እኔ ስለማውቀው ነው ሜሪ።
አዎ ታሪኩን።
ሰውየው ራሱ አውቀዋለሁ። ሰካራም ነው። እየሰከረ ሌላ ሴት ጋር እየሄደ በቃ በዚህ ጨጓራዋ ተላጠ ኦኦ ብላ ሞተች።
በምን አወቅ?
ሰውየው ስለማውቀው ነው አልኩሽ። በቃ ይበቃል።
አወቅ ስለ history ው።
አውቀዋለሁ።
ውሸቱን ነው ማሪ። ይሄ ሰውዬ በጣም ወሬኛ ነው፣ እንዳታምኚ።
እንደዚህማ አትይኝ ሜሪ።
ዝም በል ቅምጥ። ቁጭ ብለህ እየፈተፈትክ የማይሆን አንዴ ስለ አይጥ ታወራለህ።
ቅምጥ አላለችኝም እንደ እግዚአብሔር።
ምን ልበልህ? Europe በጠዋቱ የሚቀመጥ ሰው አለ? ቁጭ ብለሃል ያለው እኮ እዚህ ሄድም እንዴ ስራ ዛሬ ቅዳሜ ነው ለካ።
ቅዳሜ ነው ደግሞ እረፍት ነኝ። አሁን ያለቀው ሳምንትና የሚቀጥለው እረፍት ነኝ።
ምን ትሰራለህ? እንዲቹ ቁጭ ብለህ ልታሳልፈው አውደልድለህ?
No, ስፔን ሄዳለሁ።
ወይ ሀለውለው ዋ።
ማክሰኞ ስፔን ሄዳለሁ።
ጉራ መዓልቲ እስኮጥ ዋ ጉራ ጎርር በጃ ከለካ የምን ስፔን ነው? የቤት ክራዩን በሰላም ክፈል ዝም ብለህ ስፔን መዓልቲ።
ቤቱ የራሴ ነው።
አዎ አናየውም አንሰማው የኛ ነው። እንደ አምቼ ነበረን ነበረን። አንተ ደግሞ የኛ ነው አልክ። ነበረን ነበረ።
No, የራሴ ቤት ነው። ቪዲዮ ከፍቼ ላሳይሽ እንዴ?
አዎ ወንድ ከሆንክ።
እኔ አሳይሻለሁ፣ ችግር የለም።
አሳየ፣ ካላሳየ ትባረራለህ።
አባሪኝ እስቲ፣ አላሳይም። እስቲ አባሪኝ እንዴ ትባረራለህ ምናምን።
አሳየኝ። እሺ።
ምን ሊቀርብኝ ነው ብታባሪኝ?
እኔ ነኛ እኔ እ?
ጉረኛ ጉረኛ።
እኔ ቀርባለሁ።
Okay እሺ፣ yeah danke አመሰግናለሁ።
እሺ ክፈተው በል።
አልከፍትም። ገና አልጋዬ ላይ ነው ያለሁት። አልወረድኩም።
አልጋውን አላልንም። ፊት ለፊቱ ምናምን አይ ነው ፓንት መሬት ላይ ነው ሱሪው እናውቃለን። እሱ we know
No, እንደዛ አይደለሁም እኔ። አይ።
We know that እያነሳ ነው የምንሄደው።
የወንዶች እናት አንድ ናቸው ስላለች አንዷ ዘመዴ የነጭም የሀበሻውም።
አዎ እናታቸው አንድ ናት፣ አባታቸውም አንድ ነው።
እኔ ግን እንደዛ አይደለሁም። ፓንት ካልሲ ምናምን በስርዓት ነው።
ሳሎን ቤቱን አሳየን በቃ ፊትን ሳታሳይ።
አሳይሻለሁ ስነሳ። እስከዛ እናውራ። ገና መኝታ ክፍል ውስጥ ነው ያለሁት እኮ። ጠዋት እኮ ነው እኛ ጋር ገና ሊነጋ ነው።
እኔ ግን የተነሳኸው ምን አይነት ሱስ ቢይዝ ነው የኔ?
እኔ አንቺ ሱስ የለብኝም። እንቅልፌ ማታ
ጨዋታሽ እኮ በጣም ደስ ይላል።
ማታ ሰክሬ ስለተኛው ጥሩ እንቅልፍ ተኛው።
ለምን እንዴት ነው ጨዋታ ደስ የሚለው ማሪ?
በቃ በተለይ አንዳንዴ አሁን መቼ ነው በቀደም በጣም ነበር ስታስቂኝ የነበረው፣ ሆዴን ሁሉን አቆሰልሽ።
ስትጫወቺ open ነሽ፣ ደስ ይላል።
ወጥቼ ምናምን ስመጣ
መቼ ነው እ? ምን ብዬ
ያጋጥመኝ ነገር የለም ማሪ። ደረራት በልቼ ምናምን ከመጣው ከነጮቹ ጋር የማያጋጥመኝ ነገር የለም።
አዎ፣ የዛን
እንድቹ ብቻዬን እየሳቅኩ ነው መንገድ ላይ የምመጣው እኮ።
አዎ፣ የዛን ቀን።
Yeah። በጣም እየተማርኩ እኮ ነው። I'm learning so many thing.
Of course, it's life.
እንደኛ literally ህፃን እንዴት ነው TK የ first day school ከተሹ ድንብር ጥንብር ድንብር ጥንብር የሚለው እንደዛ ነው ከነጮች ጋር ስትሄጅ የምትሆኙ።
ትክክል።
ምንድነው ባለ
ግን ደስ የሚለው እነሱ judge ስለማያደርጉሽ even ራስሽን ሆነሽን ብትሄጂም እንዳልሽው ትማሪያለሽ።
የራሴን ሆኜ ነው፣ I never change myself። ግን ምን ሆናለሁ መሰለሽ፣ የሆነ ፋራኤክስ ላለመሆን የሆነ ዝንጥ ብለሽ ቋንቋ ያልሽ አይንሽን እንደዚህ ቁልጭ ቁልጭ ትያለሽ ደግሞ እያልሽ ተመሳስለሽ ማለት ነው።
That's it.
ታየዋለሽ። ብዙ ቦታ ያሳዩሻል። አሁን next week Saturday ምን ቢሉኝ ጥሩ ነው። የ next week ደግሞ ያሸናል ሽንት event አለ፣ ትኬት አለን፣ አስተካከልንልሻል፣ ትሄጃለሽ ወይ አሉኝ። ዛሬ ደውለው የምን event ነው ምንድን ነው ምናምን እላቸዋለሁ። Coffee taste አህ ቲኬት ከፍለው ለ coffee ለመቅመስ።
ደስ አይሉ?
God, what ስላት what happened, you don't wanna go ስትለኝ no, I'm going, be free እላታለሁ። Yeah, don't worry about tickets, everything is arranged, just come አሉ። ልጆቹ ማን ነው የሚጠብቀው? እዛ ቡልቅ እየፈለግኩ ነው።
አምጫቸው እኔ ጋ።
ሂጂ።
መቼ ነው? መቼ ነው?
ልጆቹ ይዘሻቸው ሂጂ።
የሚቀጥለው ቅዳሜ?
Yeah.
እስኪ ጀዋሌን ነገ ነው ገና የማውቀው። Actually ግን Sunday and Monday off ነኝ። እስኪ ቆይ
ቅዳሜ ፍሬታ ደግሞ ይበዙባታል።
Tuesday, Wednesday, Thursday, Friday, Saturday እሰራለሁ። ከሰዓት ነው የምትሄጂው ጠዋት?
እሷ ያለችኝ 11 to 2።
ነው ስራ ነኝ።
ስራ።
ልጆቹን ይዘሻቸው ሂጂ፣ ይቅመሱ ካፌውን።
No, አይፈቀድም። Adult stuff ነው፣ ዳንስ ምናምን አለው መሰለኝ።
Yeah, okay.
Adult ነው አያስገባም። አልኮል ካለ እኮ ወይ under 21 አይገባም።
ቡና አልኮል ነው እንዴ?
No, ቦታው የያዙት ቦታ አልኮል ያለው ቦታ ባር ምናምን ሆቴሎች ምናምን ከሆነ፣ ይሄ የሆቴል አዳራሾች ምናምን ከሆነ it should be ዴናራ።
አዳራሽ አይደለም፣ coffee shop ነው።
It's not coffee shop.
እኔ ስለማውቅ እኮ ነው። አልኮል ምናምን መጠጥ ያለበት ቦታ Coffee taste ceremony.
Literally Literally እኔና ይሄ ወንድሜ maybe friend ኤ ከሆንክ ልንረዳዳ እንችላለን። ያለኔ የትም ከዚች በራፍ አትወጣም። ያለኔ ከቤት በራፍ አትወጣም። እኔ ከሌለ ከአንተ ጋር በጣም በእርግጠኛነት እኔ ሜሪ ጃኬቴን ረሳው ነው የምትለው። ለምን?
አልመጣም ቤትሽ።
ቤቴማ ምን ትሰራለህ? ደጅ ነው ያልኩህ፣ ሻይ ልንጠጣ እንጂ ይህ ምን ቤት ምን ትሰራለህ? እኔ ቤቴ ማንንም አላስገባም እኮ ግን
ምን ማለት ነው? እኔስ?
No, ወንድ ልጅ አላስገባም። Why?
ወንድማ ማና ነው ወንድማ invite አድርገን
ወንድ ልጅ allergic ሆኖብሻል።
ቤቴ ውስጥ ለክብሩ ጥሩ አይደለም።
Of course.
እኔ የአክስቶቼ ልጆች የአጎቴ ልጆች አሉኝ፣ ቤተሰቦች የሚመጡ ከሌላ city ምናምን ከሳንሆዜ ምናምን ቤቴ አላስገባቸውም።
ወንዶች ዘመድ ስለሆኑ።
ገናኘው yeah ደጅ ተገናኝተን ተጫውተን የምንሄድበት ሄደን አምሽተን ይሁን ምን ይሁን ምን ይሁን ቻው ብያቸው ቤታቸውን በሬን ከፍቼ የምገባው።
ወንዶች
We don't do that.
አዎ፣ እሱ ከሌለ ማለት ነው።
ከሌለ ይኑር።
እንዴ ካለ ምን ችግር አለው?
እንዴ ከቤት ከሌለ ማለት ካለ ማለት ቤት ውስጥ መኖር እኔ ቤት ውስጥ አልፈልግም። መንጎዳጎድ አልወድም። እኔ እኔ የምፈልገው የተሰጠችኝ እንደ ውሻ ተፈታ ማምለጥ ብቻ ነው።
Oh yeah, okay.
ጊዜ የተሰጠችኝ time መጠቀም ነው። ደጅ ደጁን ማየት ፈልጋለሁ እኔ ምክንያቱ I miss ደጅ።
አይ ነው።
All day እኮ ቤት ተዘግተን ከልጅ ጋር ትቀጫለሽ ማለት ስራ።
እስቲ እራት ጋብዥኝ።
እራት።
ስንት ዓመት ቁጭ አልሽ ሜሪ? እኔ እኮ 8 ዓመት almost።
ኧረ አልተቀመጥኩም። እኔ 4 ዓመት።
እንዴ እኔ በስምንተኛ ዓመቴ ነው የወጣሁት። አሁን በ9 almost።
4 ዓመቴ ነው የተቀመጥኩት። ስራ ነው የምሰራው። ከስራ ወደ ቤት ነው። ተፋጠን ከእነሱ ጋር እናመሻለን።
ይተኛሉ። አርብ ይመጣል። ይኸው ምንም wine የለ ምን የለ ቅርንቅር የለ ቁርቁር ብለሽ ቅዳሜ ሙሉ ቀን አስፋልት ፀሐይ ፀሐይ ስንል ነው የምንውለው። Sunday church አገልግሎቱም service ኡም volunteer ኡንም አገልግዬ እመጣለሁ። ጨረሰ። ሰኞ ስራ እንገባለን።
Back to work.
ስለዚህ የሆነ ሰው መጥቶ ቅዳሜ ሲቀጠኝ ምናምን ዋ እኔ በቃ የሚመቸኝ ቅዳሜ ማታ ነው የሚመቸኝ። ማታ ማታ እሱ ስለሚመጣ ሰጥቼው መውጣት ይችላሉ። ችግር የለብኝም። ግን ቀን ግን ከኔ ጋር ናቸው።
አንድ ቀን እንወጣለን ቅዳሜ።
አዎ ማታ ይመችሻል? ትወጃለሽ?
Yeah, why not?
አዎ፣ እንደዛ ካልሽ እኔም ብዙ ጓደኞቼ ብዙዎቹ ፋራ ናቸው፣ አይወጡም ከቤት።
ኧረ የኔ ችግር የለበትም መሳይ።
ኧረ የእኔ ችግር አለባቸው። እኔ ለዚህ ነው most of them have የሌላ ሀገር ዜጋ ጓደኞቼ የምቀርባቸው ለምንድን ነው? Flexibility ስለሆኑ እነሱም ልጅ ምናምን ስለሌላቸው ኳ ባለ ቁጥር አንዳንዴ ምን ይሉኛል፣ "Oh ሜሪ እንደዚህ እንደዚህ ነበር ግን I don't think so you go has we go club" ይላሉ። እኔ ክለብ አልሄድም። እኔ ዘፈን ስለማልሰማ I'm not going club። ግን ይሄ ምንድነው የሚባለው? ይሄ ምንድነው ባር ምናምን እወዳለሁ። We can go bar, we can eat dinner ምናምን እላቸዋለሁ።
Fun.
ክለብ ማዕት ህዝብ ነው ዲዲው
እኔም አልወድም እውነት ለመናገር። እሄዳለሁ like እንደ ጓደኞቼ ለመመሳሰል ግን interest አይደለሁም ብዙ።
እኔ ይረብሸኛል to be honest እና አልሄድም እንጂ anything ኳ ባለ ቁጥር እንሂድ ሲሉ እሄዳለሁ። እወዳለሁ።
እነሱማ lifestyle ኣቸው ነው።
ልጅ እየያዘኝ ነው። እኔ ልጅ ስለ ልጆቹ ስላሉ ነው የምቸገረው እንጂ እነሱ ብዙ ቦታ ያሳዩኝ ነበር። ግን እኔ ልጅ ስላለሽ ከልጅ ጋር ስለሆንሽ ይሉኛል። እንደውም ሁሌ ብታይ የሆነ ቦታ ቀን ምናምን ለልጆች ያመቻችተው ለልጆቹ ይሆናል kids friendly ነው እሺ ምናምን ይዘሽ መምጣት አለብሽ ይላሉ። They think about my kids a lot a lot ያስባሉ።
Mind ኣቸው ደስ ይላል።
አዎ ምንም ችግር የለባቸውም። በቃ everything ለአንቺ settle የሆነ ነገር ለልጆችሽም ምናምን። Night time ሲሆን ደግሞ "Oh ሜሪ አሁን ለ event ኡ next week, oh ሜሪ, I'm so sorry, the event they don't we ask, they don't allow the kids, what you gonna do?" ምናምን አሉ። Well አልኳቸው። ዘግቼባቸው ሄዳለሁ።
Well ደስ ይላል።
Well አልኳቸው፣ I'm gonna think about it, don't worry about ticket, just you have one week something about it ምናምን ብለዋል። እንግዲህ አሁን
ጣጣ የላትም፣ አይበዛባትም ለሷ።
ማን? ለ5 ሰዓት ታብዳለች። No, 11 እስኪ 12, 1, 2, 3 ብንመጣ ነው 4 ሰዓት።
Yeah, የ2 ሰዓት movie አንድ ላይ ቢያዩ ቆንጆ movie ከፍታላቸው።
ዋይ በስማ ምን movie ያሉ እነሱ?
የሆነ የ church የእንትን የ like
እንዴ ደቂቃ ደቂቃ አይደል ቻናሉ የሚቀየረው። በዚህ ጋር ስልክ በዚህ ጋር እሱን ልጆች የራሱ እኮ ተወጃበርን አሉ። በቀደም እኮ ምንድን ነው የምናየው አሉ። ውጅርብርብርብ ከእንደገና የቲክቶክ የተቆራረጠ ማየት ጀምረዋል። ሰው ልጆቼ ነው በጣም እዛ መጠንቀቅ አለብኝ። በጣም ለልጆቼ የሚሆን አይደለም። እኔ በጣም serious ነኝ። It's not gonna work, I don't know። ሌላ ሰው ፈልጋለሁ። እስኪ
Yeah, ታጭ ፈልጊ።
ሌላ 5 ሰዓት 4 ሰዓት ይበዛ። እኔ በሆን እቀበላቸው ነበር፣ እነሱ ግን ይበዛባቸዋል። ደግሞ ከእንደገና አለችኝ እኮ babysitter በዛ ያው
ክፍያውን በዛ።
በጣም። አሁን አንቺ ማታ ማታ መስራት ትቻለሽ ጆይ?
አልችልም። ወጥቼ አላውቅም። እኔ እንዳውም ማታ ማታ እንዳልሽው ቅዳሜና እሑድ maybe off ከሆነ ነው እንጂ።
ቅዳሜና እሑድ መስራት አትችይም? Babysitter ሌላ ቦታ?
አይ አልፈልግም። Like ይሄ ስራዬ ጠዋት ጠዋት ከሰራው ሰራው፣ ካልሰራው በቃ አልፈልግም።
Okay ይሻልሻል። ጠዋት ማለት 7 ነው የምትሄጂው?
6:30።
ኦ ስለዚህ ትምህርት drop አታደርጊም?
አላደርግም።
Okay.
እሱ drop ያደርጋል። After school ጀመሩ አሁን በቅርብ።
ከፈቱልሽ? ገቡልሽ?
አዎ ገቡልኝ።
የኔስ አልጀመሩ።
መልካም መልካም ቀን ይሁንላችሁ። እኔ ለውጣ ነው።
አሳየና ቤት ሂድ።
ቤቱን ሳታሳየንማ እንዳትሄድ።
ቆይ እሺ፣ እኔ ልነሳ፣ ፊቴን ልታጠብ ምናምን ሽንት ቤት ምናምን።
ፊትህን አናይህም። ደህና ዝም ብለህ አዙረህ ካሜራው ቤቱን አሳየን። ቤት ያልከው።
ምንድን ነው የምፈልገሽ ነው ቤት ቤት የምትይው? ቆይ አንቺ።
አንተ እኮ ነው ያልከው መጀመሪያ።
እንዳልተኛ።
ለማንኛውም ተመልሼ ከ1 ሰዓት ተኩል ከ2 ሰዓት በኋላ እመጣለሁ። የዛን ሰዓት በደንብ እኔም እንደ ሁላችንም እኔ ብቻ
እመጣለሁ ምናምን የምትለው የአባት ቤት ለአንተ ብለን የከፈትነው ቤቱን ስማ፣ ሲጀመር እኔ Europe መጥቼ ነበር እኮ፣ ስታልፍ ስትራመድ ፂፂ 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 ነው የሚለው ጣውላ። እንኳን ቤት ቢኖር መተን እኮ አይተነዋል። ደህና ደር ብቻ ሂድ።
በሩ ግሪስ የለውማ።
Bye።
ስሚ፣ ጭራሽ እንዳንተኛ ደግሞ ትስቢኛለሽ እንዴ?
እንዴ አንተ እየሰራህ አይደል? እንዴ ምንድን ነው የምትተኛው? የት ነው የምትተኛው? Truck የሚነዳ ተኝቶ ያውቃል እንዴ?
ምን ማለት ነው? ሰው አይደለን እንዴ? ተይ እንጂ።
ታድሩ እንዴት? ምን ከየትኛው መንገድ ሰው ተኝታችሁ ታውቃላችሁ እንዴ?
ቢያንስ እንኳን እኔ አንቺን እየሰማሁ እንኳን እተኛለሁ። አሁን ግን ጭራሽ ትስቢኛለሽ እንዴ? እና silent አደርገዋለሁ። ከተኛው አስወጪኝ እሺ። እዛ እንዳትተኝና ወደ ሌላ ቤት ደግሞ እንዳያስገባኝ።
እንቅልፍ ላይ ነው ያለው።
No, not really, but I was trying to sleep.
Okay, ሰው መተኛት አለበት ጠዋት ስለምትነዳ አይደል?
So how I'm gonna sleep though? You are if you are on live.
No.
Classical አረካት አይደል?
I can't. I can't.
ወይ ጉድ መፂኒ ወዲ ደቀ ምሓረ።
ሰክትያ ተግባባ።
ዋይ ኣተፋራ።
ከመይ?
ፈራ የለን ወዲ ደቀ ምሓረ ብሏል ራሱ ክነግረካ። ድሓን ደቅስ፣ እንቅልፍ ያስፈልገዋል። ምስኪን መተኛት አለበት። ስራ ደቅስ። ነገ ደግሞ ታሽከረክራታለች። እንትራክ መቼ ነው የምትመጣው?
የት ካሊ? አለፍኩኝ እኮ፣ አሁን ሞንታና ነኝ ያለሁት።
ሞንታና?
አዎ።
እና እንዲህ በአየር ለምታልፈው ነው እንዴ ካሊ እመጣለሁ ያልከው?
እና አንቺ ደግሞ አትምጣልሽኛ፣ አይመቸኝም አልሽ። በቃ አንገናኝም አልሽ። ታዲያ
ማን አለ ስለመገናኘት የጠየቀ ሰው አለ እንዴ? ስለምንገናኘው እኔ
ታዲያ አትመጣም ካልሽ ታዲያ መጥቼ ምንድን እሺ።
መጣሁኝ፣ እዚህ አካባቢ መጣሁኝ ማለት ነው። አገሩ ጋር
መጥቼ ነበር አለፍኩኝ።
እዛው ነው የምታልፉት እኮ፣ ምንም እኮ የምትቀመጡት ነገር የለም።
LA አንድ ሁለት ቀን አድሬያለሁ። በቃ በቃ።
Okay። ወዴት ሄድክ ታዲያ አሁን ተመልሰህ?
ከዛ ሄድኩኝ ቬጋስ ሄድኩኝ። ከቬጋስ ዩታ መጣሁ። ከዩታ ወደ ሞንታና መጣሁ።
ብቻ ነው የምትነዳው አይደል?
አዎ ታዲያ።
ኧረ በእናትህ ካሌ ብዬ ረስቸው ኣውቶስታት ደሊ ዲኻ?
Yeah, I need, is he owner operator or yeah, do you have a truck or he just the driver?
No, ጀሚሩ ሰርሕ ነይሩ፣ license ሒዙስ ብጣዕሚ ፅቡቅ ሰርሕ ነይሩ። ምስ ሓደ ወዲ ቁሩብ ሰርሕ እዩ ንፈይቱ ቆልዓ ቤተሰብ እዩ። ብጣዕሚ nice ወዲ፣ ወዲ ኣስመራ እዩ።
Do you have more than 2 years at least?
No, 2 years ሲገበረን ዓመት ዶ ገብር?
ኢንሹራንስ ኣይቅበልዎም፣ 2 ዓመት እዮም ዝቕበሉ።
እንዴ ምሳኻ እንዲሁ ተደሪቡ ክሰርሕ።
No, ኢንሹራንስ ኣይቅበልዎን እዮም።
ወሰርሕ እንዲ ፀኒሑ።
2 ዓመት ክገብር ኣለዎ እቲ license ኢንሹራንስ፣ that's rule። ዋላ ምሳይ ሃደር።
የመቼ rule?
That's a rule. You have to have 2 years.
ናይ መዓስ rule እዚ? ናይ ገዛውትኹም ሕጂ ጀሚርኩሞ?
ክንደይ ስነ ስርዓት ዘሎ ባህዛረቢ።
ምንድን ነው የምታወራው? እኔ እኮ ልጁን አውቀዋለሁ እኮ፣ already ሰርቶ ለእረፍት ነው የመጣው። አልፈለገም።
ባይሰራም license ኡ ግን 2 ዓመት ማድረግ አለበት። እነሱ ሰራ አልሰራ አይደለም የሚያዩት። License ኡ ካስወጣው 2 ዓመት መሆን አለበት። ይስራ ይስራ እነሱ ምን የሚያስቡ ያቺ license commercial vehicle issue date before 2 years መሆን አለባት ነው።
ለምን ለምን?
ህጋቸው ነው፣ ህጋቸው ነው።
አሁን አንተ የምትለው ምንድን ነው? ልጁ መንዳት አይችልም እያልከኝ እንዳይሆን ብቻ።
Lord፣ ራስ ረጃት ማን ነው እዚህ ጋር?
ሜሪ፣ license ኡን ካወጣው 2 ዓመት እርግጠኛ ያልፎ ይሆናል። መስራቱ ሳይሆን license ኡ ከወጣ 2 ዓመት ያልፈዋል።
አያልፈውም። Already እኮ እሱ
አይቀበሉትም፣ ኢንሹራንስ አይቀበሉት። ስለዚህ experience የለውም ነው የሚሉት እነሱ።
እሱ ከኢንሹራንስ ጋር ምን አገናኘው?
እንደ የሆነ አደጋ ኢንሹራንስ አይደለም የሚከፍለው።
Make sense
ኧረ በእናትህ።
ማነው የሚከፍለው?
No፣ እሱ አይደለም፣ ብቻውን አይደለም እኮ የሚነዳው፣ ከአንተ ጋር ተባራሪ የለካ እስከ 10 ሰዓት እሱ 10 ሰዓት።
እና እሱ አይነዳም እንዴ ታዲያ? እና ኢንሹራንስ 2 ዓመት ነው የሚቀበሉት።
ግን ኢንሹራንስ ያለ 2 ዓመት ያለ ኢንሹራንስ መንዳት ይችላል ነው የምትለው አንተ?
No፣ አይቀበሉም።
እኮ 2 ዓመት ታዲያ ምን ሊያደርግ ነው?
እንዴት ነዳ ይሄ ሁላ 6 ወር?
እኔ እኮ የምልሽ ከእኔ ጋር መስራት የሚችል ከፈለገ የኔ ኢንሹራንስ minimum 2 ዓመት ነው የሚቀበሉት ነው።
የኔ በል የኔ ታዲያ ምን?
ስለ እኔ እኮ ነው የማወራው። ስለማን ነው? እኔ አንተ እቺ ልጅ ያማታል እንዴ? አንቺ እኔን አይደል እንዴ እንደዚህ እንደዚህ ያለ አልሽኝ አይደል? 2 ዓመት መሆን አለበት።
ይሄ
Screenshot አድርጌ አሁን
ኤርትራዊ ድንጋይ በቃ ብትፈልጩ ብትፈልጩ ያበራል ብቻ እስክትፈልጩ።
ግን አማርኛው ግን በቃ ደንበኛ አማራ ነው የሚመስለው።
እንዳያወራ ይሽከረከራል።
ቆይ ቆይ ቆይ፣ ወይ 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 ወይ፣ እዚህ ጋር ኤርትራዊ ምናምን ናት ወይ ኤርትራውያን ብለሽ እንትን እኔ አታናጅኝ። እሺ? No, እውነቴን ነው። No, don't say that.
ደረቅ እኮ ነህ።
No, ልንገርሻ።
ማውራው ነው ያልኩት። ልጁ ይነዳ ይነዳ ነበር። አዎ በቃ በይ የኔ ኢንሹራንስ ግን እኔ ከማስነዳው ግን የኔ እንዲህ ነው አይልም እንዴ? አረ
Me.
አይነዳም እያለ ይከራከረኛል። ልጁ እኮ ነርቷል።
You ask, listen, listen, listen. You asking me, you want him to work with me, right? So I'm telling you, ኢንሹራንሴ ከ2 ዓመት minimum ነው የሚቀበሉት አልኩሽ። አለቀ። ይሄ እኮ ነው።
Okay፣ እኔ ደግሞ ይነዳ ነበረ ስል ሊነዳ ይችላል፣ ግን የኔ እኔ ነው የምልሽ ብለህ ብታስረዳኝ ልክ እንደ የሚበራው እንደዛ
ስለ እኔ አሁንም እኮ ስለ እኔ ነው የምነግርሽ ያለሁት። ስለ እኔ ነው፣ ስለ እኔ። እኔን እየጠየቅሽ።
ሌላ ሰውስ? ሌላ ሰው ፈልግለት።
ግን most of the company asking 2 years minimum, I'm telling you. ብትጠይቂ 2 ዓመት minimum ነው የሚሏቸው።
License
2 ዓመት ሌላ መስራት አለበት ማለት ሌላ ምን ይሰራል 2 ዓመት ሙሉ ታዲያ?
አሁን አሉ ምን ያደርጋሉ መሰለሽ፣ አንዳንዶቹ አውጥተው ሌላ ስራ ላይ company ምናምን ይሰራሉ 2 ዓመት እስኪሆን ድረስ።
አዎ፣ ትሰሪያለሽ። አዎ።
ከዛ 2 ዓመት ሲሆን የራሱ ይገዛል፣ ከፈለገ የሰውን ይይዛል። ለመሰለሽ accident ስለበዛ አሁን እነሱ እየሰራ አይደለም። 2 ዓመት ካረገ experience ኡ አለው ነው ብሎ ነው እነሱ የሚያስቡት። ስለዚህ minimum you have to have 2 years license። እንዲያውም ማለት ነው ልንገርሽ፣ አንቺ አሁን የዛሬ 10 ዓመት አውጥተሽ ቢሆን ማለት ነው ወደ ሌላ state move ካረግሽ በዛ አይደለም የሚቆጠረው አይደለ? በዛኛው አሁን ከቬጋስ፣ I mean ከኔቫዳ ወደ ጆርጂያ ከሄድሽ ጆርጂያ ተቀየሪው ልክ በዛኛው ቀን ነው የሚጻፈው። አሁን እነሱ አሁን እሱን እንኳን ብልክላቸው አይቀበሉትም። Previous የታለ ነው የሚሉት። ስለዚህ ያኛው አንቺ ጋር መቆየት አለበት።
Okay። ስለዚህ ሌላ ሰውስ?
አይቀበሉም። ሌላ ሰው ምን?
ሌላ ሰው የምታውቀው የለም?
እንጠይቃለን፣ ችግር የለውም እንጠይቃለን። ግን አብዛኞቹ 2 ዓመት ነው የሚቀበሉት፣ ግን እንጠይቃለን።
አሁን ብቻህን አይደል የምትነዳው አንተ?
አ?
ብቻህን?
አዎ፣ ብቻ ነው የምነዳው። Yeah.
ሰው ትፈልጋለህ ብቻህን ስል እየነዳ ስለሆነ ወይስ አትፈልግም?
No, አልፈልግም። And also አሁን ይሄ ልጅ አንድ አመት ብቻ ያደረገ ከሆነ I'm sure he drive like automatic only, right? Automatic ነው የሚነዳው።
አውቶማቲክ ነው የሚነዳው።
ታወቀ ነው። የኔ ግን አውቶማቲክ አይደለም እና he can drive shift.
አዎ፣ shift መንዳት ይችላል። Because he used to drive shift አገሩ።
አሁን እኮ license ኡ ላይ ግን አውቶማቲክ ከተማረ አውቶማቲክ ነው።
Shift አይልም።
አዎ፣ ስለዚህ shift መንዳት አይችልም። ከተያዘ shift እየነዳ ይቀጣል። አሁን አንቺ እኮ ስለመቻልና ስለ experience አለው።
ከባድ ነው። አሁን መቼ ነው የምትዳሩት? Truck ላይ የምትችሉት
አ?
መቼ ነው የምትዳሩት?
ነው ከአንቺ ጋር እየተዳርን እኮ ነው። እዚህ ይኸው በቃ ይሄ እንደዚህ እኮ ነው። እየተዳርን እኮ ነው። እ?
ትዳር
እኔ ልንገርሽ፣ አንቺ ጋር ማወራው ሁሉም I'm not serious, okay? I got four kids. I got a stable life, okay? Alright?
እንዴ እንዴት እኔ አሁን አላቅም ብለህ አስበህ ነው?
እንዴት?
አልገምትም ብለህ አሰብክ?
ምንድን ነው የምትገምቺው? እንዴት ነው ሰውን ዝም ብለህ ትገምተዋለህ እንዴ?
እንዴት አልገምትም? እንዴ ትልቅ ሰው እኮ ነህ።
ትልቅ ሰው
ታወራኝ ወጣት የምትመስል መስላታለሁ ብለህ አስበህ ነው?
No፣ ትልቅ ሰው ሁሉም ልጆች አሉት ነው ምንድን ነው የምትለው?
አዎ። በጣም እንደ ኤርትራዊ ትልቅ ሰው ልጅ አለው የግድ ነው።
How?
Like that.
Okay.
እኔ እኮ አሁን አንተ አሁን ለምንድን ነው ይሄንን ፎቶ post ያደረገው? Why did you do that? ለዛ ነው ያልገባው።
በጣም ነው የምታሳዝነኝ ልጅቷ በጣም።
እና ለምን እንደዛ አደረግ?
በቃ እንጃ ደስ በቃ አረ ነው።
አይ የሆነ ሞጆ ያረከውን እኮ አይቼዋለሁ።
ግን አላለቀሽም ቪዲዮን ስታይ?
አይ የሆነ የ no የሳቅ ምናምን ነው የሚመስለው ሞጆ።
የምን ሞጆ?
ሞጆ ብዙ ጊዜ ሰው እንደዛ ያደርጋል። እኔ ይገርመኛል። የሚያለቅስ እየመሰላቸው የሚስቅ maybe ያው ሳስቶ ይሆናል።
እኔ እኮ አላረኩትም። እኔ አላረኩትም።
Profile ላይ አድርገው ነበር። Update ስታረግ አዲስ ፎቶ ስትቀይር ለሰው ፎቶ ቀየረ update ብሎ ያሳይና የሆነ የመሳቅ ነገር አድርገሃል እዛ ላይ እና
እኔ አላረኩም።
Why he did that ብዬ ነው ራሴ።
Yeah፣ ገብተህ check አድርገው። አንዳንዴ it's happen እንደዛ።
እኔ አላረኩትም። እና ልጅቷ በጣም በጣም አልቅሻለሁ። እና ቪዲዮ
በጣም በጣም ታሳዝናለች።
ደግሞ የባሰ ወድቃ ያለ ደግሞ ቪዲዮ record ደግሞ ማድረጋቸው እኔ በጣም
Record ኡን አላየሁትም። አጠፋው። ኧረ ቲክቶክ
Record እያደረጉኝ እነዛ አጠገቡ የነበሩ ጥቁሮች።
ቲክቶክ አንስቶታል። ቲክቶክ መሰለኝ።
I think እኔም አላየሁም። የወደቀችውን በተለይ እኔ አላየሁም።
እኔም አላየሁም።
No፣ እሷ አትታይም፣ ግን ልጆቹ ቪዲዮ እየቀረጹ ግን ያሳያል።
ባለጌዎች።
ዩቱብ።
እኔማ ምን ታደርገው ነበር?
እኔ በተቻለ ቲሸርቴን እኔ አውልቄ አንገቷ ላይ ጠቀልላት።
That's what I was thinking.
በቃ ይሄ ነው አቅምህ እሱ ነው።
I was thinking ደሟ አለቀ እኮ።
ግን የሆነ ዶክተር ግን interview አድርጎ ቢያግዟትም አተርፍም ነበር አለ። በቃ አተርፍም። ለምን ደሙ ወደ ጭንቅላቷ የነበረው ደም እንዳለ ወርዷል። ምንም ግን በቃ ምንም ቢሆን ያው ክንድህ ላይ ስትሞትና ብቻዋን ሰው እያለ
ብቻዋን አዎ፣ አፏን ፍን አድርጋ የኔ እናት ሳትጮህ።
ድምፅ የለ ምን የለ ቀስ አድርጌ የተረገመ።
እኔ የምታሳዝነው ወቅታ ያለ እኮ ፎቶ ላይ ግን አየሽው ከአይኗ የሆነ የፍቅር ቃላት እየወጣ ይመስል ትወቅታለች እኮ በዚህ ሰዓት እንደዚህ ላይ እያየችው አፏ ይዛ ትወቅታለች እኮ፣ ግን እሷ ምንም አልታወቃትም።
እንዲህ ብላ። አዎ።
አዎ፣ እያየችው አይኑ እንደዚህ።
ግን ደሟ የእሷ ነው አይደል? እጁ ላይ የተንጠባጠበው።
አዎ፣ ቲሸርቱን አወጣው አይደል? ሹራቡን እኮ አውልቆታል እኮ።
ለምን አወጣው? ምን ሆኖ?
ተባብሮ አሳይቶታል። ደም ነዋ፣ ደሙ አውልቆ እዛ table ኡ ላይ ምንድን ነው chair ኡ ላይ አስቀምጦ።
No፣ ገረመኝ። ደሙ እንዴት እጁ ላይ እንደዚህ ሞላ? እየተንጠባጠበ እንዴት ሄደ? ገረመኝ።
ኢየሱስ ስም ስክትን ያደረገባት ጌታ ሆይ።
ተነነ ማለት ነው።
ሶስቴ። አዎ ይተናል ታዲያ።
ያ ግን እሷ እኮ ምንም እኮ ደም አላየንባትም። ቲሸርቷ ጥቁር ስለሆነ ነው።
ወደ ታች ወረዳ፣ ወደ ገላዋ ነው የሚወርደው አይደል ነው።
የኔ እናት።
ግን ብዙ ቆየች ለመውደቅ።
ከዛ በኋላ አላሳዩም። ግን በቃ ሄደ። እሷ ወደቀ። ግን እየወደቀች እኮ አያሳይህም። እየወደቀች እንደዚህ አያሳይህም።
እኔ ሞቷን ራሱ ያወቅኩት እኔ በዜና ምናምን ላይ ነው እንጂ ይሄ በቃ ልክ የሆነ ነገር አድርጓት የሄደ ነው የመሰለኝ።
ልክ እንደ
እንዴት እንዳሰበው ራሱ አወጣጡ ምላጩን አይተሽዋል?
በስመ አብ፣ ምን አስቦ ነው? ምን አይነት ሴጣን ነው?
የጭንቅላት ችግር አለበት እኮ ነው የሚለው። የጤና ችግር አለበት።
ምን አጠገቡ ቁጭ ያለ መዓት ሰው አለ አይደል? ለምን እነሱን አይወጋም?
እኮ እሱ እኮ እዛ ሲታሰር እኮ ራሻ ነች ብዬ ነው እኮ አለ።
ለምን?
ያው ትንሽ አለ አይደል እሱ ስለመሰለው ነው ከዚህ ሀገር ጥሩ ስላልሆኑ ራሻ።
ውይ ለራሱ ያልተቀመጠ ሶፋ ላይ አያያ
መስሎት ነው እሱ እንደዛ መስሎት ነው ዝም ብሎ ያለው።
ምን መስሎኛል እንዴ?
ግን እንደዚህ ጥቁሮች አያስቡም እኮ እግዚአብሔር። እንደዚህ ካሰቡ እኮ ከባድ ነው በጣም።
እንዴ ከመቼ ወዴት ወዴት ነው ነገሩን ያደረገው?
እንደዛ
ወደ ራሻ ወዲያው መፈጥፈጡ ሳያወራት አላያትም እኮ።
ምንም አላይ
ያደረጓቸው።
መቼ አያት? አላያትም። ውሸቱን ነው። መቼ አያት?
አይ ነው ውሸት እንደሆነማ ነው።
ገባች፣ ተቀመጠች። ቁጭ ስትል አያት፣ ዞር አለ። በመስታወት እያየ ነበር። ከተተ ኪሱን ሴንጢው ነው።
Maybe ስልኳን እያየ ነበረ የምታየውን ቪዲዮ ምናምን።
አይታይም። ሶፋው ወንበሩ አይታይም። ረጅም ነው፣ አይታይም።
መች ዞረ? አልዞረም። በቃ አያት መጣች፣ ቁጭ አለች። አረ ጥጓን ያዘች፣ እግሯን ሰቀለች፣ ስልኳ መጎርጎር ጀመረች። አያት ስትቀመጥ ሁሉንም ሰው የምታየው ነው። ሰው ሲመጣ
ታውቂያለሽ፣ እኔ የአንድ አዲስ ሁኜ መጥቼ እዚህ ሀገር ባስ እየጠበቅኩኝ፣ train እየጠበቅኩ ነው ምናምን፣ በ bike ገፋ አደረገኝ አንድ ነጭ። ጮክ ብዬ "You stupid" አልኩት። ሁለት ሶስት ጊዜ እየተሽከረከረ ነው ያየኝ። እየተሽከረከረ እንደዚህ እያንጃበበ አየኝ። ልክ የሆነ ከሀገር ቤት ስትመጪ እኮ ታውቂያለሽ፣ የሆነ ስድብ አፍሽ ላይ እኮ ነው ያለው።
ያለ ያ
ነካ ሲያረጉሽ፣ የሆነ push ሲያረጉሽ ምናምን በቃ ዝም ብለሽ ነው የምትሳደቢው።
እድለኛ ነሽ።
በጣም እኔ አሁን በቃ ትዝ ይለኛል እሱ
እነዛ ሁለት ሚሲሲፒ ላይ ያው ባለፈው ሳምንት hang የተደረጉ ሁለት ጥቁሮች ተሰቅለው ዛፍ ላይ የታነቁት።
አላየሁም።
ራሳቸው።
አልታወቀም ማን እንደሆነ።
በስመ አብ አልሰማም። ሰው ነው የሚሆነው።
ግን ሁለቱ ከኮሌጅ ኧረ አሁን ነው መች ነው?
ኧረ ሚሲሲፒ በጣም ሚሲሲፒ በጣም እየጠፋ ነው ህዝብ።
አሁን ሮብ ነው።
በስመ አብ።
Racist ናቸው። ህዝቡ እኮ racist ነው።
የእንትናስ የዛ የቀዩ ልጅስ እንዴት እንደተነነ አይተዋል?
እና ሁለቱ የትኛውን ቀዩ ልጅ?
አመት አጨማመት እኔ አይቼ አላውቅም። There's no professional እንደዚህ ይጨምታል።
ቻርሊ ነው።
በኢየሱስ አመታት አይታል።
አንገቱ ላይ።
Sniper እኮ ነው። Sniper እኮ ነው። Sniper እኮ አለ እንትን ክላሽ እኮ አይደለም። ይሄ እኮ sniper ነው። Sniper እኮ እንትን አለ ከካሜራ ላይ ምንድን ነው
በጣም
አስተካክለህ አለ እንትን መነጽር እኮ አለ ነው አይመስለኝም።
የአባቱ
አይደለም።
ገዝቶት።
አዎ፣ evidence ብለው እኮ አውጥቶታል እኮ ቪዲዮ ከሱ በፊት ሚዲያ ላይ ይሄ Target ላይ እንትን እያለ ምናምን እኮ አውጥቶታል።
ያደርጋል። አባቱ እኮ እንደዛ ነው የሚሰራው፣ እናትና አባቱ።
አዎ።
ምን ገዳዩ ነው የገዳዩ?
አዎ፣ ሙያቸው ነው። አዎ በጣም ሙያ ያላቸው ሰልጥኗል ከነሱ ጋር።
ምናቸው ነው?
በጣም።
ነጭ ነው።
አዎ ነጭ።
የህግ አክባሪ አይደል እንደ አባቱ ራሱ?
No, he's not law, he's Air Force አባቱ።
ያ የሆነ ነገር አለው የሆነ አለው።
Air Force ነው፣ ከነሱ ጋር Air Force ነው አባቱ እኮ። አባቱ Air Force ነው፣ እናቱም Air Force ናት። ውትድርና ላይ የውትድርና ኃላፊነት ነው ያላቸው። እሱ ደግሞ በጣም train ያደርግ ነበር ከነሱ ጋር
እኔ ግን የገረመኝ ማለት የገረመኝ የ governor ኡ ምን እንዳለ ታውቂያለሽ?
30 ሰዓት የጸለየው ሰውዬ።
በ33 ሰዓት ወይ ከጎረቤት ሀገር ወይ ከሌላ state ወይ በቃ ሌላ ሌላ ብዬ ነው እንጂ አልገመትኩም ነበር ይላል።
ደፋር።
እንዴ ምን አይነት ባለጌ ነው በእናትህ።
አንዳንዴ እግዚአብሔር karma።
አርህን በላ። አይ አንተ መስሎታል። አይ already እኮ ይገደል ብለዋል። I don't know መቼ እንደሚገድል አላውቅም። ትራምፕ ይገደል ብለዋል ልጁ።
እንዴ ትራምፕ hate speech ማለት hate speech ስላደረጉ እኮ ስንት ሚዲያ እኮ ተዘግቷል። ስንት
አዎ ጋዜጠኞቹን ዘግቶታል። አዎ ቀላል እንደሚወደው ነው ያየሁት። መልዲና ማን ነው? መልዲ ምንድን ነው? መልዲ ነው የሚለው።
እንትን ይጠቅሱ ነበር እኮ። እንደዛ እኮ አይደረግም እኮ። እንዴት ነው ይሄ እኮ free speech ነው ምናምን እያሉ እየተቃወሙት ነበር እ?
አዎ ጠገበ። እሱ እንኳን ጠግቧል። ሰውዬ ጠግቧል።
አንዱ ደግሞ ግጥም ገጥሞለታል። ትራምፕ አለው አቤት፣ ባንዲራውን ኮከቡን በሱ ስም አድርገው ፍሎሪዳን በቻርሊዳ ቀይረው ግጥም ገጥሞለታል።
ግን ለምንድን ነው ሀብታም የሆነው? በቃ ስላወራ ብቻ ቻርሊ የሚባለው።
በጣም ነው በእውነት በጣም ነው ግጥም የምችለዋ።
ሰማት እሷን።
No, እኔ ያንተን ግጥም በቃ ያለ ተስጦ በጣም እኮ ወድጄዋለሁ እና ይሄን ነገር ማሳደግ አለብህ። ገብቶሃል?
ዝም ይለው።
አፍንጫውን አፍኖ ነው የሚያወራው። ለምን አፍንጫን አፍነህ ታወራለህ?
እኮ ስለ ትራምፕ እየተነጋገርን አፍንጫዬን ካላፈንኩ ብዙ ነገር ይተኮሳል። ምን ሆነሽ ነው አንቺ?
ለምን ነው የሚተኮሰው?
ዝቅ ማለት አለብና።
አንተ ከፈራ ውጣ። የፈራ መውጣት ነው ያለበት።
ሜሪ የበቃ ደህና ደሩ የኔ ቆንጆ።
ኧረ ደህና ደሩ።
አንቺ ምንድን ነው? ኧረ ከፈራ ውጣ አንቺ።
በቃ።
ቁጭ
በምስር ወጥ።
እኛው እንትን lizard አለ።
Lizard፣ አዎ፣ lizard አለ።
Lizard በአማርኛ እስስት ነዋ።
ሁለት lizard አለ። ሁለት አሉ። ሴትና ወንድ ናቸው ይላል።
ሲያስጠላ።
ባልና ሚስት ናቸው ይላል።
አንቺ እንዴት ይጨንቃል ግን በእግዚአብሔር ሲያስጠላ በእግዚአብሔር።
ይችኛዋ ሴት ናት ይላል።
እስስት ነዋ። በእናትሽ የሆነ እስስት የሆነ ሰውዬ።
ከዛ ራሱ apple ሳይበላ apple ቆራርጦ ይበላል። የሚገርም ነው።
እግዚአብሔር ሆዴ
ራሱ ሳይበላ ለ lizard
እሱ አስበው እሱ ጠዋት እኮ በሶ በጥብጦ
ፈጣሪ ይቅር ይበለን። ግን የ brain የአእምሮ ችግር ይኖርበታል።
ይሄ
እርግጠኛ ነኝ።
ግን ማስጠፋት ነበር ቲክቶክን እንትን ብሎ እግዚአብሔርን ይሄ ይጨንቃል ሲያስጠላ።
Follow በአንድ ጊዜ Follow አገኘ፣ follow በ follow አገኘና Follow
እጭ።
እንዴ እሱን ነው እኮ እነዚህ ሀገሮች እናንተ የሚያዩት እኮ የሚወዱት እኮ እንደዛ አይነት ነገር ይወዳሉ።
እየቀነሰ እኛ መጀመሪያ እንጂ ያደረገው ነበር።
Weird ነው ሲያስጠላ።
በኋላ ላይ ደነግጥ ጀመር።
አንድ አበሻ አልነበረች እንደ እባብ እየጠመጠመች ቤቷን ሁሉ truck አድርጋ truck ውስጥ ነው የምኖረው ብላ ከቤቷ ሁሉ ወጥታ። አዎ ወጣት ናት። ዩቱብ ላይ ፌስቡክ ላይ ትመጣ ነበር ድሮ። አሁን ቲክቶክ ላይ አላየዋትም።
አሁን እዛ እኛም
Young ነገር ናት እና እባቡን እየጠመጠመች ትስመዋለች ሁሉ።
ምን መሰለህ?
ወይኔ እሷ ልጅማ
ወይ በቃ ሳሪ የኢትዮጵያ አቁሚ አቁሚ፣ በእናትሽ አቁሚ። እኔ እባቡ እፈራለሁ።
እውነቴን እኮ
እኔ አልወድም እባብ። ውይ ጌታ ሆይ ተይ።
እኔ የምፈራለሁ፣ በጣም ነው
አዎ
By the
የምፈራው።
እኔ እፈራለሁ። እኔ አልወድም እባብ።
By the way ጤነኛ የለውም ታውቂያለሽ። እንደዛ የሚያደርጉ ሁሉም ቀልለዋል ብታያቸው። መጀመሪያ እንትና ነበር የጀመረው ትዝ ይልሻል? ያ truck ውስጥ የነበረው የሚያራው የሚለው እዛ ውስጥ
በቀለ።
በቄ።
በቂ እሱም ጨልሎ ጠፋ።
ባቄ።
ከዛ በኋላ ደግሞ አክሊሉ መጣ። አክሊሉም ጨልሎ ጠፋ። አክሊሉም ጨልሎ ጠፋ።
አክሊሉ አለ።
አይሰማም በቄ።
ብቻዬን ነው ይሄ ጠላ። ከዛ ያቺ ሴት መጣች ደግሞ
አይሰማም።
ልጆቻችን ጠፉ።
ያቺ ሴት ደግሞ አውቅሻት፣ ሴቷ ደግሞ church ምናምን ሄዳ የምታጭበረብራቸው እነ ዮኒ ማኛ የወረዱባት።
አይ ነው ያቺ ሲሲ።
No, ሲሲ አይደለችም። ሌላ ደግሞ ያቺ ሰሞኑ አለች።
ሌላ የትኛዋ?
አሁን ሐኪም ቤት ምናምን live ትገባለች ቁጭ ብላ።
ኦ እንዴ አሁንማ እንደ ዘፋኞች እየዘፈነች
አሁን እንደውም ሰው ብዙ አሁን ዘፋኛ መጣች።
ምናምን እያለች አዎ፣ ትናንትና።
እዛ ሲሲ አለች፣ ሲሲ አለች።
ሲሲ ደግሞ
ሲሲ ማለች አይደል እንዴ?
ከዛ ደግሞ
መጀመሪያ እኮ ተሳክቶላት በልታለች እኮ ጅኒ።
ሲሲ በጣም ሰርቷል።
ከዛ
እኔ የፌስቡክ friend ነች እና
እናንተ ሲሲ ደግሞ አዲስ ወንድ ይዛ መጣች። ያ ጥርሱ የወለቀው ቀረ። ሌላ ደግሞ ሽማግሌ ይዛ መጣች። የሞተ ደግሞ ሌላ ይሄን
ልታገባ እኮ ነው፣ ላገባው ነው አለች። ሰርጌ ደረሰ እያለች።
እሷ ደግሞ ወንድ አይወጣልሽ ይላል እናቷ የረገመች።
የሲሲ ግምና ደስ የሚለኝ the love of my life ምናምን ብላ ትፖስተዋለች።
አንቺ ግን ቆይ ከየት ነው የምታገኛቸው እነ የወላለቁ ሰዎች ግን?
ካሲና።
ወጣት እኮ ናት።
እሷ ራሱ ወላቃ አይደል ወይ የወለቀ ተራ አይደል እንዴ?
ወጣት ናት እኮ እግዚአብሔርን እንዴ ወጣት ናት እኮ።
ኪሳቸው ነው የምትፈትሽ።
ልጅቷ ያለሽ ፎንቃዋ ብር ነው።
ምንም የላቸው እኮ basement ምናምን የሚኖሩ ናቸው። Basement የሚኖሩ ናቸው። ኢትዮጵያ ጡረታ እኮ ያሉ ሰዎች ናቸው። ምንም የሌላቸው።
በቃ እሳቸው እብድ መሆኗን አይቃወሟትም። አብሯት ይኖራል።
Social security ምናምን የሚበሉ ሰዎች ናቸው እኮ።
እና ጤነኛ ወጣት ወንድ አበሻ ይነካታል ብለሽ
Basement
ማን ከእሷ ጋር ይቀመጣል?
የምታስቢው? She's እኮ እብድ እንዴ!
የወላለቁ ሰዎች። አዎ ደግሞ እኮ ሁሉንም እንትን ትላቸዋለች፣ ታሞኛቸዋለች።
ይልሻል ሲሲ መጀመሪያ መጀመሪያ ስትመጣ በፌስቡክ ትዝ ይልሻል?
The love of my life.
በዋና በፓንት ፓንት መታ ትዝ ይልሻል?
ሀበሻ ወንድ ደስ የሚለኝ part ኡን አንድ ነገር ልንገርሽ ፌብዬ፣ ይሞታታል እንጂ በክብሩ አይደራደርም።
የመጀመሪያ ጊዜ
በጣም እግዚአብሔርን በጣም
ወጣቱ ሀበሻ በክብሩ አይደራደርም።
ማነች
ነምድብን ይላታል እንጂ በዚህ ደስ ይለኛል።
በፍጹም
ትዝ ይልሻል? ሲሲ መጀመሪያ ላይ ስትመጣ በፌስቡክ በዋና ፓንትና በምና በመጣ መጣ።
አዎ በጥቁር እንትን እንደዚህ slipper እንደዚህ ምንድነው እንትኖች የሚደንሱት አለ አይደለ?
በጡት thong ምናምን አረጋ ሴክሲ ነገር Slipper ኦች ምናምን።
Slipper
ከዛ ምን ሆነች ተብሎ ተደናግጦ ሰው ላዋጡላት ምናምን። ከዛ ጠፋች፣ መጣች ተመልሳ ኢትዮጵያ ሄደች።
Slipper መስላ
ደግሞ interview ስትደረግ ደነገጥኩኝ ምን መጣ ብዬ።
ወይኔ እሷ እኮ ኧረ እሷ በቀደም የሆነ
ከዛ ደግሞ ሰራች ብሎ ደግሞ አንዱ አግብታኝ ልትሄድ ብር የተቀባበለችኝ ብሎ ደግሞ ክስ ጀመረ ምናምን።
እንዴ ጅኒ መጀመሪያ እኮ እሷ ብር
ኢትዮጵያ
እኮ አላልኩም።
ያሰበሰበችው እኮ የካንሰር በሽተኛ ነኝ ብላ ነው እኮ ነፍሴ። አታስታውሰውም?
እናቴ ሞታለች፣ እናቴ ሞታለች ብላ
እሱ
ምናምን ከዛ Drug addict እንትና
እናቷንም ገላ።
መጨረሻ ላይ የእንትና ወንድም እሱ ወጥቶ ትንሽ አዋርዶልን ኢትዮጵያው people ኡ ትንሽ ተረጋጋ እንጂ እኮ ዶላሩን ታፍሰው ነበር እኮ በደንብ።
ሁሉ እየሰጣት account ክተቱ እያለች
የዘፋኙ ወንድም ማን ነበረ? የማዲንጎ
Okay ትዝ ይለኛል። Account ክተቱ እያለች ለራሴ ላኩ እያለች
አዎ ያኔ ልክ ነሽ። ያ
እሱ ትንሽ አበረደልን እንጂ
ራሴ ላኩ እያለች
የሆነ ሰዓት ፌስቡክ ላይ ራሴን ላጠፋ ነው ብላ ፖስታ
ውሸቷ
ሁሉ ሰጣት።
አዎ ያኔ ልክ ነህ።
ደወልኩላት።
ደግሞ እንዲህ ትላለች፣ ራሴ ላጠፋ ነው GoFundMe።
ወደ
ከዛ ደግሞ እንዲህ እንትኑን text ኡን ታያለች።
ከስር
Text ኡን ታነባለች። ሰዎቹን ስታስቦካቸው እኮ ነው። ኧረ ተይ ተይ ይሏታል። ግማሹ ይደውልላታል ስልክ በላ ተጫወተችባቸው።
ምስኪን ህዝቡን።
ደወልኩላት።
አበሻ እኮ ያሳዝነኛል።
ከዛ እንትን አለችኝ ምናምን፣ life እንደዚህ ነው ምናምን እና አንቺ ምን ሆነሽ ነው ካናዳ ያን ያለ ስላት ብር ነው የምፈልገው አለች።
ይሄ gamble ነገር ውስጥ ምናምን የቆየ ሰው በቃ ምንም clear out መሆን አይችልም። በቃ ልጅቷ እንግሊዝ ሀገር gamble እያደረገች የቁማር ብር ምናምን ነው የለመደችው እና ትሰጣለች፣ ትበላለች፣ ትቀበላለች።
እዛ ደግሞ ያችኛዋ ስሚ፣
እንደዚህ አይነት ነገር ነው።
እዛ ላይ ደግሞ ያችኛዋ ትዝ ይልሻል?
ምን gamble ቤቷ እኮ 5,000 ምናምን ቢሆን ችግር የለም። በጣም ነው ያለባት 10,000 ዶላርስ ምናምን 20።
እዛ ደግሞ ቤት እኮ የያዝነው መከራ መከራ ነው እንዴ። ከዛ ደግሞ ያቺ መጣች እዚህ ይልሃል፣ ህፃን ልጅ ይዛ tent ውስጥ homeless ሆና አበሻው ሁሉ እኔና ኑርሽ እንዲህ እንዲህ ስቃይ በስቃይ መከራ
ወይኔ ቤቲ እኛን እኮ ተሰቃየን መከራችን።
ቤቲ ያው
አንዱ ስሸኝ አንዱ ይመጣል።
ቤቲ እሷ አጭበርባሪ ናት።
ባንጋሊ ነው ምናምን ወልዳ
እሷ ልጅ ግን ያላምናትም አሁን እሷ አጭበርባሪ አሁንም አለች አለች።
የት ደረሰች መጨረሻ? ምን ደረሰች መጨረሻ?
እሷም ደግሞ ዲሲ ሄደችና ትንሽ እዛ አዋረዱልኝ ተሰብስበው
እሷም ሌባ ናት።
ሰዎች ጋር እዛ ጥላቸው ተመለሰች ደግሞ።
ተረጋጋች። Because ለቅፈላ ነበረ mood ኣቸው። ግን አለ አደለ የእኛ ሰው ደግሞ ይይዛል አንዳንዴ ነው።
ያዟት ልጅ ያችኛዋ ራሱ አሁን እቺ ያመማት ሐኪም ቤት አለችው የተባለችው ራሱ
በልጇ ራሱ የምትቀፍለው
ዮኒ ማኛ ራሱ ይዟት ቤተክርስቲያን ሄዳ ቄሶቹን ምናምን እንዲያርጋ ምናምን ብለው ሲያው ይገርማል።
የቷ እቺ አሁን የምትዘፍነው?
ምዘፍነው ቤተክርስቲያን ሁሉ አዝማሪ በጣም ጎበዝ ናት፣ ዘማሪ።